ሳሚና ቤዛ እንዳጋጣሚ መንገድ ላይ ተገናኝተው መኪና ውስጥ ቁጭ ብለው እያወሩ ነበር። እናም የሚያወሩትም ስለ ወደፊት ህይወታቸው ነው። እናም ሳሚ አሁንስ ጣጣችን እየበዛ ነው፣ ምን እንደማደርግ ባላቅም ስትለው ማለት ሲላት፣ እዩልህ ሳሚ አሁን ጥላቶቻችን በዝተዋል፣ ምን ማድረግ እንዳለብኝ አላቅም፣ ከአንተ ጋር ደግሞ መለየት አልፈልግም፣ ምክንያቱም በጣም ነው የማፈቅርህ ስትለው፣ እና ታዲያ ምንድን ነው የምትይው ሲላት፣ እኔ አላቅም ጥላቶቻችን በዝተዋል ይላታል። እዚህ ጋር ሱራፌል፣ እዚህ ጋር ዶክተሩ፣ አሁን ደግሞ ትጂ ተጨምራለች ስትል፣ አዎ ከዚህም በላይ ጥላቶቻችን ሊበዙ ይችላሉ። እናም ግን አሁን ታዲያ ልፍታህ እያልሽኝ ነው ወይስ ምንድን ነው ሲላት፣ አይ እንደዛ ማለት አይደለም፣ ስለዚህ መወሰን ስላለብኝ ነው እንደዚህ የምልህ። እያስመሰሉ መኖር ከሰልችቶኛል። ምክንያቱም እሱም ታውቃለህ። እናም ምን ታዲያ ምን ማድረግ አለብን ሲላት፣ አላቅም ምን ማድረግ እንዳለብን። ስለዚህ ጊዜውን ማጣደፍ ወይም ብቻ አላቅም ምን እንደምልህ ስትለው፣ እኮ እሺ የሆነ ነገር ማድረግ አለብን፣ እህትህንም ይኸው እንደዚህ አድርጌ ሲላት፣ ስለ እህቴ ምን እህቴ እግዚአብሔር ይመስገን አሁን ደህና ናት፣ እድሜ ላንቺ ይላታል። እኔማ ምን አደረኩላት እንደዚህ አሰነካክዬ ቁጭ አደረኳት እንጂ ስትለው፣ አረ አሁን በጣም ደህና ናት ማማዬ፣ ማማዬ በጣም ደህና ነች፣ አሁን በጣም በጣም ጤነኛ ናት፣ እግዚአብሔር ይመስገን፣ ትንሽ ነው የሚቀራት፣ እሱንም ደግሞ ትድናለች ሲላት፣ ዶክተሩም እኮ ያው ውጭ ሄዳ እንድትታከም ነግሮኛል፣ ብር እኔ እሰጥሻለሁ ብሏል ሲላት ስትለው፣ ሳሚም የራስሽን ብር እኮ ነው አዙሮ የሚሰጥሽ እና ታውቂም እንዴ ግን ሲላት፣ እሱማ ነው ግን ቢሆንም ደግሞ ምንም ማድረግ አልችልም ስትለው፣ እና ቆይ አሁን እሺ ምን ማድረግ ነው ያለብን ከሱራፌል ጋር ያለው ነገር ሲላት፣ እኔ አላቅም እንግዲህ የሆነ ምርጫ አንድ ውሳኔ መወሰን አለብኝ ስትለው፣ እሺ ይሄንን የጓጓንለትን ገንዘብ ጥለሽ መውጣት ነው ወይስ እንዴት ነው ሲላት፣ በቃ ከዚህ በኋላ አንዱን መምረጥ ነው ያለኝ አማራጭ፣ ወይ ገንዘቡን ትቼለት መውጣት፣ አለዛ ደግሞ ገንዘቡን ብዬ ደግሞ ከተከራከርኩ አብረን መኖራችን ነው ከሱ ጋር ስትለው፣ እንደዛም አይሆንም ባዶ እጅሽንማ መውጣት የለብሽም ይላታል። እና አንዳንድ ጊዜ ብታይ በሚናገረውም ንግግሩ በጣም ያሳዝነኛል ሱራፌል የእውነት አንደኛ ፍቅሬም ራሱ አላለቀልኝም እኮ በጣም ነው የምወደው ስትለው፣ እንዴ ቆይ ግን አንተ እንዴ ምንድን ነው እሱ እወደዋለሁ እንዴ ምን እያልሽ ነው? ቆይ አልገባኝም። እና እኔ ታዲያ ምንድን ነኝ መሀል ላይ ሲላት፣ አንተን እተውሃለሁ ማለት አይደለም ሳሚ እንደዚህ አትበል እንጂ ስትለው፣ ምክንያቱም የድሮ ፍቅረኛ እኮ ነው ሳሚም በጣም ነበር የምወደው በፊት ታውቃለህ። አሁን አንተ እንደሰጠኝ ፍቅር እሱም ይሰጠኝ ነበረ ስትለው፣ እሷም እየሳቀች አይ ሳሚ እኔ እኮ ከአንተ ጋር ስሆን ምን አይነት ሰላም እንደሚሰማኝ ታውቃለህ ስትለው፣ ምን ዋጋ አለሁ እቤት ስትሄጂ የአምባሳደሩ ባለቤት ትሆኛለሽ፣ እኔ ጋር ስትሆኝ ደግሞ ያው እንደዚህ ትሆኛለሽ። ስለዚህ ምን ወይ መከራና ስቃይ ነው። ስለዚህ ቤዝቾ ይኸውልሽ አዳምጪ የምልሽ ቤዙ ያንን ነገር ደብቀሽበታል አይደለ ነው ወይስ አልደበቅሽበትም? ምን ትያለሽ ሲላት፣ ምን ፈራክ እንዲ አሁንም ይተኩስብኛል ብላህል? ቆይ ምንድን ነው? እኔ እኮ ወይ ጉዲያን ጊዜ እኮ እግዚአብሔር ነው ያወጣኝ ታውቂያለሽ። ያው ዥንብር እንዴት እንዳለፈ ይልህ ሳሚ፣ የሆነ ነገር ብትሆን ኑሮ እኔ ራሴን ይቅርታ አልጠይቀውም ታውቃለህ። ለራሴ ራሱ ይቅር የምል አይመስለኝም ስትል ታዩ ብቻ ነገሩ ሁሉ አለፈ። እንዴት እንደማደርግ አላቅም አላቅም ስትል ቆይ እስከ መቼ እንደዚህ እያስመሰልኩ እንደምኖር አላቅም ሳሚ፣ በጣም ከብዶኛል አሁን ስትለው እንግዲህ ምንም ማድረግ አይቻልም፣ ሁሉንም ነገር ለማድረግ ትዕግስት ያስፈልጋል ታውቂያለሽ ሲላት፣ እሱማ ነው ያው አሁን እኮ ስለበዙ ብዬ ነው ደግሞ የትጅ መጨመር ነው እኔ ግራ ያጋባኝ ስትለው፣ አሁን ገና ይበዛሉ ከዚህም ይበዛሉ ነው የምልሽ እኮ እንዲህ ቤዚ ምን ሆነሻል? ከዚህም ይበዛሉ ገና ገና ብዙ ጥላቶች ይመጡብናል፣ በዚህ እርግጠኛ ሁኝ። ስለዚህ ከባድ እና ስለ ማማዬ ደግሞ ምንም አታስቢ፣ እኔ ለማማዬ እኔ ራሴ በቃት አለሁኝ፣ እኔ ያለኋት ለማማዬ። ስለዚህ ከዚህ በኋላ ለራስሽና ለራስሽ ነው ማሰብ ያለብሽ። ስለ ማማዬ ለእኔ ተይልኝ ሲላት፣ ማለት ለእኔ ተይልኝ ማለት ምን ማለት ነው ስትለው፣ ምክንያቱም ይልሽ አባታችን ሲሞት ከመሞቱ በፊት አደራ አባትም ወንድምም ጓደኛም እንድትሆናት ብሎ አደራ ሰጥቶኝ ነው አባቴ የሞተው ስትለው ሲላት፣ እንዲቆይ አባታችሁ ከሞተ ምን ያህል ጊዜ ሆናቸው ስትል ቢያንስ 9 8 ዓመት 10 ዓመት እንደዛ ከሶስት አንዱም ቢሆነው ነው። እና ማማዬ እስከ ቅርብ ጊዜ የሚገርምሽ ነገር አባዬ እያለች ነበር የምጠራኝ። እኔ እየተቆጣኋት ነው አሁን ሳሚ ማለት የጀመረችው ሲላት።
ወይ በጣም ነው የሚያሳዝነው። ግን ለማንኛውም ብቻ እስኪ እግዚአብሔር ያውቃል። እሷም ያው ሄዳ መታከም እንዳለባት አውቃለሁ ስትል እሺ በቃ ቢዝዬ እንደዚህ ስለምትይኝ እኮ ደስ ትኛለሽ ይልና ሲስማት ፈገግ እያለች አመሰግናለሁ ሳሚ ትለዋለች። በዛም መሀል ሱራፌልና ትጂ ተደዋውለው መንገድ ላይ ይገናኛሉ። ትጂ የምትፈልገው እንደ ድሮ ፍቅር ነበረ። ሱራፌል ግን አሁን የድሮ ሱራፌል ስላልነበረ በፍቅር ሳይሆን በቁጣ ነበረ ሄዶ ያገኛት። እና ምንድን ነው የምትፈልጊው? እንዴ እኔ ፍቅር ለምንድን ነው አቅፈ ማስመኝ እቅፍ አድርገኛ ስትለው ከዚህ በኋላ እኔና አንቺ መተቃቀፍ አይደለም ምንም አንገናኝም፣ ከዚህ በኋላ እኔና አንቺ በምንም ልንገናኝ አንችልም ይላታል። ቆይ ምንድን ነው አልገባኝም ስትለው አይ በቃ ነገርኩሽ እኮ ከዚህ በኋላ እኔና አንቺ አንገናኝም አልኩሽ እኮ ገባሽ አይገባሽም እንዴ ሲላት፣ ለምንድን ነበር የፈለግ እዩልህ ተረጋጋ አንተ። ቆይ ምንድን ነው አንተ ቤዛ እኮ እየቀለደችብህ ነው። ግን ቤዛ እኮ አንድ ቀን ከሳሚ ጋር አንድ ቀን ከዶክተሩ ጋር ነች ያለችው። ግን ቆይ አንተ ለምንድን ነው የማትነቃው ከእንቅልፍ ስትለው፣ ምንም ምንም ታድርግ አያገባሽም አንቺ ዝም በይ አርፈሽ ተቀመጪ ይላታል። በእኔ ስም መነገድሽን ታቆሚያለሽ ከዚህ በኋላ እዩልሽ እገልሻለሁ ትጂ ይላታል። እሺ ቆይ አናግረኝ ስትለው አያስፈልግም ከአንቺ ጋር ማውራት፣ ስለዚህ ይበቃሻል ከዚህ በኋላ። ቆይ እኔ እያወራሁ አይደል እንዴ? በጣም ነው እኮ የናፈከኝ። እንደማትናፍቅሽ እወቂ፣ ከዚህ በኋላ እንዳትደውይ እሺ፣ እኔ ካልደወልኩ እንዳትደውይ ይላትና ጥሏት ሲሄድ ልቀቂኝ እጄን ይላታል። እሱም እዩልሽ ልቀቂኝ ሲላት አለቅም ስትለው እጇን መንትፏት ይሄዳል።